ሩታና አብርሽ ጋር ትልልቅ ሽማግሌዎች ተላኩ። ከዚህ በኋላ እልህ ከመጋባት ከጥል አስከፊ ከሆኑ prank ኦች ነጻ። ቡራና ሀይሚ ፍቅራቸውን ሀ ብለው ጀመሩ። ቤተሰብ ሰላም፣ እንዴት ናችሁ? ዛሬም በሁለት ነገር መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮ ጀምሩ like ማድረጋችሁ እንዳትረሱ። በመጀመሪያ ግን ወደ ሩታና አብርሽ ጋር ስመጣላችሁ እንግዲህ በትንሽ በአንድ ቃላት የት ደረጃ እንደደረሱ ሁላችሁም አይታችኋል። ደግሞ የትናንትናው በጣም የከፋ ነው ቤተሰቦች፣ እውነት አብርሽ ሲያለቅስ ምን አይነት ስሜት እንደተሰማኝ፣ እንዴት እምባዬ እንደመጣ። ለምን እኔ አብርሽና ሩታ ትልቅ ደረጃ ላይ ደርሰው እንጂ ማየት የምፈልገው እንደዚህ በአጭር በትንሽ ነገር እንደዚህ በመካከላቸው የሆነ gap እንዲፈጥር አልፈልግም በጭራሽ ማለት ነው። ግን አንዳንድ ጊዜ prank ምን አይነት አስከፊ እንደሆነ፣ ምን አይነት ነገር ውስጥ እንደሚጨምር ሁላችሁም እንግዲህ አይታችኋል ብዬ አስባለሁ። ነገሩ በጣም ውስብስብ ነው ቤተሰቦች። እና ሩታ ብዙ መስዋዕት ከፍላለች። አብርሽን ተመሳሳይ ምን ያህል ዋጋ እንደከፈለ፣ ሩታ በተለይ ደግሞ ቤተሰብ ከለከለኝ ያለች ሰዓት ላይ ገመድ ይዞ እንዴት ነው ጫካ እስከ መግባት የደረሰለት ፍቅር አሁን በትንሽዬ ቃላት፣ በአንድ ቃል ወይንም ደግሞ በትንሽ ነገር እንደዚህ ይሰባበራል፣ ትልቅ ደረጃ ላይ ይደርሳል ብሎ ማሰብ በጣም ከባድ ነው። እና አብርሽ ሲያለቅስ የምር አዘንሁኝ። ብዙ ሰዎች በነገራችን ላይ አብርሽ ሩታ ብቻ እንደምትወደው አብርሽ እንደማይወዳት አድርጋችሁ ነው የምታዩት። ይህን ደግሞ ሩታ ለማሳየት ቀለበቷን እስከ ማውለቅ ደርሳለች። እንደኔ ግን ሩታ ማለት ነው ይህን ማድረግ የለብሽም በጭራሽ ማለት ነው። እንደሚወዱሽ አንቺ ካወቅሽ ለአንቺ በቂና በቂ ነው። ሰውን ማሳመን አይጠበቅብሽም። ማመን የፈለገ ያምናል፣ ማመን ያልፈለገ ደግሞ ህይወት ያሳምነዋል። ቀጣይ ላይ አንቺ ስትኖሪው እያየ ማመን ይችላል። እና በመጀመሪያ እኔ በጣም የተናደድኩት የነበረው እንግዲህ ልክ እንዴት ነው ፍቅራቸውን እንደ ቃቃ ሲጫወቱበት፣ ብድር ሲመላለሱበት፣ ይሄ በጣም ነው ያሳዘነኝ። መጀመሪያ ላይ አብርሽ ነው ጥፋተኛ። ለምን ልፈትን ነው ያለችውን ቃል ቤቱ ገብቶ ማስተካከል እየቻለ 3 ቀን ውጭ ላይ አድሮ ጭራሽ ደግሞ ከጽጌ ጋር ሆኖ በጣም ነበረ ሩታን ያናደዳት ያበሳጫት። ይሄ በጣም ያበሳጫል። 3 ቀን ሙሉ ከቤት ወጥቶ ማደሩ ሳያንሰው ጭራሽ ውጭ ላይ ከዚህ ልጅ ጋር ወይንም ከጽጌ ጋር አሪፍ ጊዜ አሳልፍ ያለው ብዙ ነገርን አድርገናል፣ በጣም ደስ የምትል ልጅ ናት ምናምን ሲል ሌላንም ሰው ያበሳጫል። ውጭ ማደሩ ራሱ ያበሳጫል እንደኔ ማለት ነው። ግን ሩታ understand አድርገው ነበረ። ምናልባት ስለተናደደ ስላስከፋውት ነው ብላ ያን ነገር አምናበት እያለ እንደዚህ ማድረጉ ትልቅ ስህተት ነው የሰራው። ያው ሩታ ሌላ ጊዜ prank እንዳታረገው ብሎ ያደረገው ነገር ምን ያህል ደረጃ ምን ያህል መስዋዕት እንዳስከፈለው ታውቃላችሁና እሷም ደግሞ ከረሙ ጋር ሆና ብድር መመለስ አለብኝ ብድር በምድር ብላ ያን ነገር አድርጋለች። ያው ሩታ ስለተደሰተች እኔ ደስ ቢለኝም ነገር ግን መደረግ የሌለበት ነገር ነው የተደረገው በጭራሽ ማለት ነው። እና ጭራሽ እንግዲህ ጠር ላይ ምናምን ቀለበት ያደረገችውን እስከ ማውለቅና አብርሽን እንዴት ነው ለተመልካች ለአንዳንድ ሰዎች ሩታ አንቺ ብቻ ነሽ የምትወጂው እሱ አይወድሽም እኮ እሱን ነው ዝም ብለሽ የምትከተየው ምናምን ላሏት ሰዎች ማሳመን ስለፈለገች እንጂ ብዙዎቻችሁ እንዲያውም መጀመሪያውን አይታችሁ አብርሽና ሩታ ተለያዩ እያላችሁ ነበር። ይሄንን ከዚህ በፊት ነግሬያችኋለሁ። ለምን እኔ በራሴ መንገድ አንዳንድ ነገሮችን ለራሴ አጣራለሁ። ለምን ስለምወዳቸው ማለት ነው። ቤተሰቦቼ በጣም ይዋደዳሉ፣ መቼም የማይለያዩ ጥንዶች ናቸው። ግን በመካከላቸው እልህ ይገባባሉ። ቤተሰቦች በጣም እልህ ይያዛሉ። ይሄ ደግሞ ዋጋ ያስከፍላል። በደንብ ነው ዋጋ የሚያስከፍለው። ላይለያዩም፣ ግን ደግሞ የሆነ ውስጣቸው ክፍተት ይፈጥራል እና ያን ነገር ነበር የፈራሁትኝ። እና እንግዲህ እስካሁን በነገራችን ላይ በስርዓት ሩታና አብርሽ እየተነጋገሩ አይደለም፣ አይነጋገሩም። እና ለዛም ደግሞ ይህንን መጠቀሚያ አድርጋ አብርሽን ጠርታ እንግዲህ ቀለበትን እንካ ከዚህ በኋላ እኔ እናንተ አብረን መቀጠል አንችልም ባለችው ሰዓት ላይ ምን ያህል እንደሚወዳት ሁላችሁም አይታችኋል ብዬ አስባለሁ። በነገራችን ላይ ከቡታጅራ ከመጣ በኋላ አብርሽ እየቀነሰ ነው ማለት ሰውነቱ እየቀነሰ ነው እና ይሄንን አይታችሁ መረዳት ትችላላችሁ። እሱም ዋጋ እየከፈለላት እንደሆን ማለት ነው ቤተሰቦችና እንግዲህ ቀለበቷን አልቃ ስትሰጠው በጣም ነው ያዘነው። እኔ አልወስደውም፣ መጣል ከፈለግሽ ጣዩ ማለት ፍቅራችሁን እንደ መጣል ያክለው ብሎ እያለቀሰ ሲሄድ በጣም አዘንሁኝ። እንዲያውም ትዕግስተኛ እየሆነ ነው አብርሽ። ለምን ብትሉ ቤተሰቦች ከዚህ በፊት አልመጣም ላለችው or ቤተሰብ ከለከለኝ ላለችው ጫካ የገባ ልጅ እኔ እናንተ ከዚህ በኋላ አንድ ላይ መሆን አንችልም ሲባል ምን ይፈጠራል? በጣም ደነገጥሁኝ። ስሜቱ በጣም ከባድ ነው። ልቡ በጣም ነው የሚሰባበረው even እንኳን ማለት ነው ቤተሰቦችና ያም ሆኖ ግን ማሳመን የፈለገችውን ሰው ለማሳመን ብላ ነው ያን ነገር ያደረገችው እንጂ የሚለያዩ ሆነው አይደለም ቤተሰቦች። ከዚህ በኋላ ግን አስከፊ የሆኑ prank ኦች እንደዚህም በመካከላቸው even ቢጣሉ እንኳን ወደ social media ላይ እንዳያወጡ ሽማግሌዎች ተልኮባቸዋል ቤተሰቦች። ለምን እዚህ ጋር እነሱ ብቻ ሳይሆኑ ቤተሰብ ያያል። ቤተሰብ ሲያዩ ደግሞ የእነሱ ህይወት እኮ በቃ አለ አይደለ ሁሉም ያውቃሉ። ህይወታችሁን ደግሞ ሁሉም ሲያውቅባችሁ ቤተሰቦቼ እንዴት ነው እናንተን መጠቀሚያ ሊያደርጓችሁ የሚመጡ ሰዎች አሉ። እነኛን መጋፈጥ አትችሉም በዛን ሰዓትና ከዚህ በኋላ ተመካክረው እንግዲህ ቀጣይ የሚለቀቀው ቪዲዮ አንድ ላይ ሆነው ያለውን ነገር clean አድርገው የሚመጡበት ነው። ቤተሰብና በጣም አዘኛለሁ በትናንቱ ቪዲዮ ትልቅ ደረጃ ደርሳችሁ የእናንተን ከፍታ ነው እንጂ እኔ ማየት እንፈልገው እንደዚህ ለሰው ብላችሁ ሌላ ነገር ውስጥ ገብታችሁ ማየት አልፈልግም። መጀመሪያም prank ኡን እናንተ አጥፍታችሁታል። ተመካክራችሁ መፍታት እየቻላችሁ ሌላ part one part two እያላችሁ መቀጠል አልነበረባችሁም እንደኔ ማለት ነውና አሁንም ጊዜው አልረፈደም። አስታራቂ የለም ወይ የሚለውን ዘፈን ጋብዣችኋለሁ። ለማንም ሽማግሌዎቹ ቤተሰቦች እነሱ ይፋ ካደረጓቸው እኔም አምጥቼ እነግራችኋለሁ የስም ዝርዝራቸው ማለት ነው። ግን እስከዛው እኔ መጠበቅ አለብኝ። እያንዳንዱን ነገር በእነሱ ቻናል ላይ ብናየው መልካም ነው። እኔ አስቀድሜ ባላወጣው ማለት ነው እና ሩታ ከዚህ በኋላ ትዕግስት ይኖርሽ፣ ፍቅርሽን ተንከባከቢ እንጂ ሌላ ክፍተት አትፍጠሪ። አብርሽም እንዲያውም ከወንዶች በላይ ሴቶች ናቸው ይሄንን cover ማድረግ ያለባቸው የሚመስለኝ እና ወንዶች እንዲያውም ትዕግስት የላቸው ነው የሚባሉ። ለሚወዱ ሰው ከሆነ ግን ብዙ መስዋዕትና ዋጋ እንደሚከፍሉ አውቃለሁ። በደንብ ነው የማውቀው ቤተሰቦቼ። ለማንም አብርሽና ሩታ አይለያዩም። ህይወት ይቀጥላል። ሽምግልናው በቅርብ ቤተሰብ ጋር ይገባል። ሰርጋቸው ከ3 ወር በኋላ ድል አድርገን እንደግሰን እንድራቸዋለን ቤተሰቦቼ። እስከዛው ነገሮች ውስብስብ ናቸው፣ ቀስ ብለው ይፈታሉ። ያን ነገር ደግሞ ካልተፈቱ እኔ ራሱ ሆዴ ቲማቲም ስለሆነ አምጥቼ ለእናንተ ለቤተሰቦች ነው የምናገረው። እነሱን የምትወዱ የምታደንቁ እንዳላችሁ ስለማቅ ማለት ነው። ወደ ቡራና ሀይሚ ጋር ስመጣላችሁ ሀይሚዬ እየተሽኮረመመች እንግዲህ የቡራና ታማ ሄዳ አልጠየቀችም። ቤተሰቦች ይህንን ያደረገችበት ነገር ደግሞ ታውቃላችሁ። ሩታ ልክ ጋሽዬን አልተዋወቅም አሁን እንዳለችው ሁሉ ሀይሚዬ ጊዜ እየጠበቀች ነው። አሁን የምንኖረው ለአላማችን ነው። ነገር ግን ቀጣይ ላይ በመካከላችን የሚፈጠር ነገር ይኖራል ፈጣሪ ከፈቀደ ብለዋል እና ቤተሰቦች ትናንትና እንግዲህ እንደምታውቁት ፒኪ ሀይሚ ቆንጆ ብሎ ነበር ስልኩ ላይ save ያደረጋትኝና ቡራ እንዴት ነው ደጋግሞ ጠይቀው፣ እንዴት ሀይሚ ቆንጆ ብለህ save ታረጋታለህ? ከዛ በላይ ደግሞ ሻይ ቡና እያልሁ ነው ብላው ነበረ። ማን ነው? ከየት ነው? ምንድን ነው እንዴ? ረ ምርመራ፣ አረ ምርመራ። በነገራችን ላይ ሁለት የሚዋደዱ ጥንዶች ቤተሰቦቼ ፍቅራቸው የሚጀምረው ከጭቅጭቅ ነው። ትክክለኛ real ፍቅር ከሆነ ፍቅራቸው የሆነ እንዴት ነው ጣፋጭ ስኳር baby ኮቢ የሚሉ ሰዎች አሉ። እንደዛ ሳይሆን ከጭቅጭቅ ይጀምርና ከዛ ቀስ እያለ እየደረጀ የሚሄድ ፍቅር ነው የሁለቱና ትናንትና እንግዲህ የሚያምር ጊዜ አሳልፈዋል። እውነት ለመናገር የምር ለመጀመሪያ ጊዜ ሀይሚ ስትሳም አንገቷ ስር ስትሳም ያየሁት በብሩኬ ለመጀመሪያ ጊዜ ነው። ቤተሰቦች ወይ እኔ እኮ አፈርኩኝ በሷ ማለት ነው። እና ለማንም ምችት ይበላችሁ፣ ፍቅራችሁን ፈጣሪ እያጣፍጥላችሁ ነው ምለው። ሌላ ምንም ልል አልችልም። በቀስቀስ እንቁላል በእግሯ ትሄዳለች በሚለው ነው።